ለቀበሌ አመራሮች እየተሰጠ ያለው ስልጠና አመራሮችን በማብቃት ሰላምን ማጽናት ያስችላል ሲል የወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታወቀ። ባለ ህልም የቀበሌ አመራር ለሁለንተናዊ እምርታ በሚል መሪ ቃል በቃብቲያ ሁመራ ወረዳና በሁመራ ከተማ ለቀበሌ አመራሮች ስልጠና እየተሰጠ ነው። አምሳሉ አሞኜ ተጨማሪ አለው።
በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ቃብትያ ሁመራ ወረዳና ሴቲት ሁመራ ከተማ አስተዳደር ባለህልም የቀበሌ አመራር ለሁለንተናዊ እመርታ በሚል መሪ መልእክት የቀበሌ አመራሮች ስልጠና ተጀምሯል። የቀበሌ አመራሮች ከየትኛውም የመንግስት መዋቅር በላይ ለሕዝብ ቅርብ በመሆናቸው ስልጠናው ተገቢ መሆኑን የቃብትያ ሁመራ ወረዳ አስተዳዳሪ አታላይ ታፈረ ተናግረዋል።
ከወረዳ በላይ፣ ከዞን በላይ፣ ከክልል በላይ እታች ሆኖ ከማህበረሰቡ ጋር በየቀኑ እየተገናኘ የህዝብ ችግሮችም ሲኖሩ እዛ እየተነጋገረ የሚፈታበት፣ የመልካም አስተዳደር ችግሮች ሲኖሩ የሚፈታበት፣ ማህበረሰቡ በቅርብ የሚያወያይበት የቀበሌ መዋቅር ስለሆነ የቀበሌ መዋቅሩን ማጠናከር ማለት አጠቃላይ የመንግስትና የፓርቲ ስራዎች በይበልጥ የሚሰሩበት የሚፈጸምበት ቦታ ስለሆነ የቀበሌ አመራር ማጠንከር ታሳቢ ተደርጎ እየተሰጠ ያለው ስልጠና በጣም ጥሩና ተገቢ ነው።
ስልጠናው አመራሮች ተልእኮውን ተረድተው እንዲፈጽሙና የጠራ አመለካከት እንዲኖራቸው አስተዋጽኦ እንዳለው ተናግረዋል።
ይሄ ስልጠና አሁን የመጀመሪያው የጠራ አስተሳሰብ፣ የጠራ አመለካከት ያለው የቀበሌ መዋቅር እንዲፈጠር ያደርጋል። የጠራ አስተሳሰብ ማለት ነው። በምን በምን መስራት እንዳለበት ግልጽ የሆነ ተልእኮ እንዲያውቅ የሚያደርግ ነው። አሁን የቀበሌ አመራሩ ምን ምን ተልእኮ ነው ያለው እንዲያውቅ የሚያደርግ ስልጠና ነው።
የመንግስትን መመሪያ በትክክል ለመፈጸም ስልጠናው አጋዥ እንደሆነ የገለጹት ሰልጣኞቹ ህብረተሰቡም ለተግባራዊነቱ የድርሻውን መወጣት ይገባዋል ብለዋል።
ስር ይዞ ወደ ላይ ካልወጣ ትርጉም ስለሌለው ትርጉሙን ደግሞ ለማተርጎም ወደ ታች በመውረዱ ይሄ ሀሳብ ትልቅ ሀሳብ ለእኔ በጣም ትልቅ ስሜት ፈጥሮልኛል።
መሪ ድርሻውን፣ ሀገር ሽማግሌ ድርሻውን፣ የሃይማኖት መሪውን ድርሻው፣ ወጣቱም ከሀገር ጀግናው የሀገር መከላከያ ሰራዊት ጎን ሆኖ በማነው የሀገር ሽማግሌ ደግሞ እየመከረ እያስታረቀ በዚህ መቀጠል መቻል አለብን።
ጠንካራ ህዝብና መንግስት በመገንባት ሁለንተናዊ እድገትን ማምጣት የሚያስችል ስልጠና ነው ያሉት ደግሞ በሰቲት ሁመራ ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ እንኳይነ ሙሉ ናቸው።
ዋናው ትኩረቱ ጠንካራ የሆነ የቀበሌ መዋቅር መፍጠር ወይም አመራር መፍጠር፣ ጠንካራ የሆነ ፓርቲ መፍጠር እንዲሁም ጠንካራ የሆነ መንግስት በመፍጠር ሁለንተናዊ የሆነ እድገት ለማምጣት ታሳቢ ተደርጎ እየተሰጠ ያለ ስልጠና ነው ማለት ነው።
ትልቁ የህዝብ ግንኙነት ያለው ቀበሌ ላይ በመሆኑ ተነሳሽነትን የሚፈጥር ስልጠና መሆኑንም ሰልጣኞቹ ገልጸዋል።
ቀበሌ አስተዳደር የሚገኘው ዋናው ፈጻሚው የስራ ፈጻሚው ኃላፊነት ያለው የቀበሌ አስተዳደር የቀበሌ አመራር ያለውን በየዘርፉ ያለው ቀበሌ ላይ ያለው ይሄን ነው። በጣም ወሳኝ የሆነ ስልጠና ነው።
ለህዝብ ቅርብ የሆነውን የቀበሌ መዋቅር ማጠናከር የማዕከላዊን መንግስት ጫና ከመቀነስ ባሻገር የህዝብን ፍላጎት ለማሟላት ይረዳል ሲሉ የስነ መንግስት ምሁራን ይመክራሉ።